ውስጥ ያለውን ስቃይ ብትሰሙ ጨክናችሁ የሞተን ሰው አትቀብሩም በማለት እንዳሰሙ ተደርጋችሁ ነው ብለው። ከዚያም ነቢዩ ወደ ሰሓቦች ዞር ብለው አላህ ሆይ ከቀብር ቅጣት ጠብቀኝ በሉ፣ አላህ ሆይ ከጀሃነም እሳት ቅጣት ጠብቀኝ በሉ ብለዋል ዓለይሂ ሰላቱ ወሰላም። ቀብር የአኼራ ህይወት የመጀመሪያው እርከን ነው። ቀብር ውስጥ ያለው ሁኔታ ካማረ ከዛ በኋላ ያለውም ያማረ ይሆናል። የመጀመሪያው እርከን ከተበላሸ ከዛ በኋላ ያለው የከፋ ይሆናል። ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ በተደጋጋሚ ነቢዩ በጀነት የመሰከሩለት ጀነትን ገዝቷል ያሉት፣ ካሁን በኋላ ዑስማን የፈለገውን ወንጀል ቢሰራ አይጎዳውም ወንጀሉ ያሉለት ሰው ጀናዛን ተከትለው ወደ መቃብር ከሄዱ ያለቅሱ ነበር። ለምንድን ነው ዑስማን ሆይ እንደዚህ የምትሆነው? የተለያዩ የአኼራ ጉዳዮችን ስታስታውስ ማትሆነውን ያክል ቀብር ሲወሳ ቀብርን ስታይ ሁኔታ ይቀያየራል እሳ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ቀብር የመጀመሪያ የአኼራ ህይወት እርከን እንደሆነና ቀብር ካማረ ከዛ በኋላ ያለውም እንደሚያምር፣ ቀብር ከተበላሸ ከዛ በኋላ ያለውም የስቃይ ህይወት እንደሚሆን ተናግረዋል። ስለዚህ የመጀመሪያ የአኼራ ቤት ነውና ያሳስበኛል፣ ያስፈራኛል ብለዋል። ከአህለ ሱና ወልጀማዓ እምነት አንዱ ቀብር ላይ ጸጋም ቅጣትና ስቃይም አለ ብለው ያምናሉ። ዱንያ ላይ አላህን ፈርቶ ለቀብር ለአኼራ ተዘጋጅቶ ኢማን፣ ተውሂድ፣ መልካም ስራ ላይ ሆኖ የሞተ ቀብር ላይ ደስታ ይጠብቀዋል፣ ጸጋ ይጠብቀዋል። ቀብሩ ይሰፈለታል፣ የጀነት ምንጣፍ ይነጠፍለታል፣ ወደ ጀነት በር ይከፈትለታል። ያን ያየ አላህ ሆይ ቅያማን አቁም ወደ ጀነት እንድገባ እያለ ዱዓ እያደረገ ይቆያል። በአንጻሩ ደግሞ ዱንያ ላይ እንደሻው ሲሆን የቆየ ስሜቱን ሲያመልክ አላህን ረስቶ አኼራን ረስቶ የቆየ ሰው በሚሞትበት ጊዜ ደግሞ ቀብር እንደሚጠብበት፣ የመቃብሩ ግድግዳዎች አጣብቀው እንደሚይዙት፣ ተፈትኖ ፈተናውን ሲወድቅ የጀሃነም በር እንደሚከፈትለት፣ የጀሃነም እንፋሎት ወደሱ እንደሚመጣ ሐዲስ ላይ ተነግሯል። ቁርአን ላይም ተጠቁመዋል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء ብሏል። ይሄን ሰለፎች በቀብር ቅጣት ዙሪያ የወረደ አንቀጽ ነው ብለዋል። በዱንያ ላይ በኢማን በመልካም ስራ አላህን በመፍራት ቀጥ ያሉ የጸኑ ሲሞቱም ቀብር ላይ ይጸናሉ፣ ቀጥ ይላሉ። የቀብር ብቸኝነት፣ የቀብር ጠባብነት፣ የመላኢኮች አስፈሪነት አይበግራቸው። ማን ነው ጌታ ሲባሉ አላህን ዱንያ ላይ አውቀው ስለኖሩ አላህ ይላሉ። ማን ነው ነብይህ ሲባሉ ሙሐመድ ነው ይላሉ። ምን ይዞ መጣ ሲባሉ መልስ ይሰጣሉ። ስለ እስልምናም ይጠየቃሉ፣ በጽናት ያስተናግዳሉ። ከደም ከስጋቸው የተዋሃደ ጉዳይ ነው። ለፈለጉ መጨማለቅ ነፍስያቸው ያዘዘቻቸው አይሆንም ብለው ነፍሳቸውን ሰብረው የያዙ ሰዎች ናቸው። ሸይጣን ጠላታቸው መሆኑን አውቀው ሸይጣን በቀየሰላቸው መንገድ አልሄድም ያሉ ሰዎች ናቸው። ላኢላሃ ኢለላህ ሙሐመዱን ረሱሉላህም በተግባር የኖሩ ሰዎች ናቸው። አስቸጋሪው ቦታ ላይ አላህ ጽናትን ይሰጣቸዋል። እዚህ ግን ዱንያ ላይ እንዲሁ ሰው ወደ ነዳቸው ሲነዱ የነበሩ፣ የተፈጠሩለትን ዓላማ የዘነጉ፣ ነቢን ያልተከተሉ ዓለይሂ ሰላቱ ወሰላም፣ የእስላምን ሕግ ያልተገበሩ ቀብር ላይ ይሰቃያሉ። ቀብር ዘመድ የሌለበት፣ ወዳጅ የሌለበት፣ ጎረቤት የሌለበት፣ ሸሽተህ የምታመልጥበት የኋላ መውጫ የሌለው፣ ምንጣፍ አልጋ የሌለው፣ አጫዋች የሌለው የብቸኝነት ቤትህን እዚህ ዛሬ በመልካም ስራ ካነጽከው ያበራል፣ የጀነት ምንጣፍ ይነጠፋል። እዚህ ዱንያ ላይ እንደፈለግክ ከሆንክ ደግሞ የዋጋህን ታገኛለህ። ቀብር የሥራህ ሳጥን ነው። የፈለግከውን አስቀምጥበት፣ ስትሄድ ታገኘዋለህ። ኸይር ስራ ሰርተህ ከሆነ ሰፊ ያማረ እስከ ዛሬ እዚህ መጥቼ ባረፍኩ የምትልበት አይነት ሆኖ ይጠብቅሃል። እዚህ ዱንያ ላይ ስትውል ስታድር እድሜ ልክህን አላህን ስታስቆጣ የቆየህ ከሆነ ደግሞ ሰዎች እዛ ውስጥ ወስደው እንደ ጣሉህ ገና ጨርሰው ከቀብሩ እንኳ ሳይወጡ ስቃዩ ይጀምርሃል። አስፈሪ የሆኑ መላኢኮች መጥተው ይመረምሩሃል። በሸር ስራ የሞላኸው ሳጥንህ ለአንተ ይከፈታል ከውስጥ። ከላይ ሲታይ ሳር ነው፣ አፈር ነው፣ ማንም ምንም ሊያውቅ አይችልም። ነገር ግን ከስር ያለው ወይም እሳት ነው ወይም ጀነት ነው። አላህ ተባረከ ወተዓላ ቀብራችንን ጀነት ያደርግልን። አላህ ተባረከ ወተዓላ ማንንም አይበደልም። የሚሆነውን በሙሉ አስቀድሞ ነግሮናል። ተዘጋጁ ብሎናል። መልእክተኛ ልኮልናል። መጽሐፍቶችን አውርዶልናል። ያኔ ቀብር ሲገባ ኸይር ያገኘ አልሐምዱሊላህ ሊል ይገባዋል። ያኔ ቀብር ሲገባ መጥፎ ነገር የገጠመው ራሱን ከመውቀስ ውጪ ሌላ አማራጭ የለውም። አላህ አልበደለውም፣ እሱ ራሱን ነው ራሱን የበደለው። እያንዳንዱ ቀብር አለብኝ የሚል ሰው ራሱን ያስተካክላል፣ እያስተዋለ መራመድ ይችላል። ቀብርን የረሳ እንደፈለገ ይሆናል።
ነቢያችን ሰላቱ ወሰላም መቃብርን መዘየር ከልክያቸው ነበር፣ መቃብርን ዘይሩ አኼራን ያስታውሳል ብለዋል። እሳቸውም ቢሆን ሰሓቦቻቸውን ይዘይሩ ነበር። መቃብርን ሄደህ ስትዘይር የምታደርገው ዱዓም አለ ሐዲስ ላይ የተነገረ። የዚህ መንደር ሙእሚን ሰዎች ሆይ የአላህ ሰላም እናንተ ላይ ይሁን፣ እኛም ነገ ወደ እናንተ ምንመጣ ሰዎች ነን አላህ ካለ። እያንዳንዱ አማኝ ቀብር ሲዘይር የሚያደርገው ዱዓ እኛም ነገ ወደ እናንተ የምንመጣ ሰዎች ነን ኢንሻአላህ። ለምንድን ነው ኢንሻአላህ የምትለው? የት እንደምትቀበር አታውቅም። በእያንዳንዱ መቃብር በኩል ባለፍከ ቁጥር ይህን ዱዓ አድርገህ መጨረሻ ላይ ኢንሻአላህ የምትለው ከእናንተ ጋር ነው የምቀበረው፣ ሌላ አካባቢ ላይ ካሉ ሰዎች ጋር ነው የምቀበረው አላውቅም። ነገር ግን ከሙታን ጋር መቀላቀል አይቀርም። መቼ አታውቅም። ቀብርን ባሰብክ ቁጥር ጠቦኛል ያልከው ቤት ይሰፋል። ቀብርን ባሰብክ ቁጥር የምታስቸግርህ ነፍስህ አደብ ትይዛለች፣ ከወንጀል መታገስ ትችላለች፣ ኸይር ስራን ተቋቁማ መስራት ትችላለች። ቀብርን ባሰብክ ቁጥር ለወንጀል የሚገፋፉ ጓደኞችህን መራቅ ትችላለህ። ቀብርን ባሰብክ ቁጥር በሐራም የምትሰበስበውን ገንዘብ ስግብግብነትህን ማጥራት፣ ማቆም፣ ማስተካከል ትችላለህ። የፈለግከው ያክል ሀብት ቢኖርህ ከአንተ ጋር ቀብር የሚገባ ማንም ምንም የለም። በአላህ ያመነ በኢማን ላይ ጸንቶ የሞተ መቃብሩ አይኑ ማየት በሚችለው ርቀት ያክል ይጽፈለታል ብለዋል ነቢያችን ሰላቱ ወሰላም። በኢማን በመልካም ስራ በተውሂድ ላይ ሆኖ ያልሞተ እንደሆነ ደግሞ ቀድሞውኑ ጠባብ የሆነችው መቃብር ጠባ እንደሚጨናነቅ ተነግሮናል። ቀብርን ደጋግመን ልናስታውስ የተለያዩ ሰዎችን ሞተው ልንቀብር ስንሄድ ራሳችን ተምረን ልንመጣ አለፍ አለፍ ያለን ፕሮግራም ይዘን እንኳ መቃብር ሄደን ልንዘይር የዘመኑ በሽታ፣ ስሜት መከተል፣ መቀኘነት፣ ኩራት፣ የአዱንያ ፍቅር ያሳመመውን ልባችንን እናክም ዘንድ ቀብር ልንዘይር ይገባል። አደቡን ጠብቀን ስርዓቱን አውቀን ዘየርንም አልዘየረን መሄዳችን አይቀርም። ሳንሞት የምንሄደውም ዚያራ ነው የሚባለው፣ ሞተን የምንገባውም ዚያራ ነው የሚባለው። ከዛ በኋላ ሌላ ህይወት ስላለ ألهاكم التكاثر حتى زرتم المقابر ነው። ቀብር ዘላቂ ማረፊያ አይደለም። አንዳንድ መቃብሮች ላይ ተጽፎ እንደምናየው የተሳሳተ አስተሳሰብ ውስጣችን ላይ ሊኖር አይገባም። ቀብር ጊዜያዊ ማረፊያ ነው። ከዛ በኋላ ዘለዓለማዊ ህይወት ወይም ጀነትን ወይም ጀሃነም ቀብር እንዳለብን ልናስብ ነፍስያችንን አላህን ፍሪ ልንል ልንዘጋጅ ይገባናል። اللهم صل على محمد وعلى آل محمد وأصحابه وأزواجه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم ول علينا خيارنا واكفنا شر شرارنا. اللهم اهدنا وسددنا، اللهم اهدنا وسددنا، اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهد قلوبنا، اللهم اهد قلوبنا وسدد ألسنتنا واسلل سخائم صدورنا برحمتك يا أرحم الراحمين. اللهم إنا نسألك توبة صادقة قبل الموت وشهادة عند الموت وجنة ورضوانا ورحمة منك بعد الموت. اللهم إنا نسألك الرضا بعد القضاء وبرد العيش بعد الموت ولذة النظر إلى وجهك الكريم برحمتك يا أرحم الراحمين. اللهم اغفر لنا ولوالدينا ولجميع المسلمين. اللهم اغفر لنا ولوالدينا ولجميع المسلمين. اللهم اغفر لنا ولوالدينا ولجميع المسلمين. آمين. والحمد لله رب العالمين. الحمد. የሟች ቤተሰቡን ለይተው ማወቅ አይችሉም ነበር። ሁሉም የሟች ቤተሰብ ነው ይመስሉት። ዛሬ ግን ለቅሶ ቤት ላይ ጀናዛው ተሰግዶበት እንኳ ሳይሸኝ ያስካካ የሚስቅን ሰው እንሰማል። ሞባይል የሚጎረጉርን ሰው እናያል። ጀናዛ ተሸክሞ ጀናዛ ተጭኖ እየተካሄደ ስለ ቤት መፍረስ፣ ስለ ፎቅ መገንባት የሚያወራን ሰው እናያለን። ጀናዛ ተከትለው መቃብር ሄደው ምናልባትም መቃብር ላይ ቆመው ስጋራ የሚያጨሱ ሰዎችን እናያለን። ከእንዲህ አይነቱ የቀልብ መድረቅ አላህ ይጠብቀን፣ አላህ ይሰውረን። መቃብር ላይ ቆመው አካፋ ይዘው ስልክ ሲደውል ሲጮህ አካፋውን ጥለው ጥግ ሄደው ስልክ አንስተው ስለ አክሲዮን ስለ ዕቁብ የሚያወሩ ሰዎችን እናያለን። እንዲህ አይነቱ ሰው ሞቻለሁ ብሎ ለነፍሱ ሊያለቅስ ይገባዋል። እንደ ሞት አስፈሪ፣ እንደ ሞት መካሪ ነገር የለም። ሞት ያልመከረው ሌላ ምንም ሊመክረው አይችልም። ሐሰን አልበስሪ ሰው ሞቶ ሸኝተው ከተመለሱ እራት አይበሉም፣ ከሰው ጋር አይነጋገሩም ነበር። العشاء يا أبا سعيد፣ የሰዒድ አባት ሆይ እራት ቀርቧል ሲሏቸው ብሉ፣ ዛሬ ያየሁት ነገር ከባድ ነው፣ ለሱ ልዘጋጅ ሲሉ ነበር። ዛሬ ያየሁት ነገር ከባድ ነው፣ ለሱ ልዘጋጅ ሲሉ ነበር። የሰበሰብከውን ብትሰበስብ ሞት ሲመጣ ጥላው ትሄዳለህ። ያማረ ቤትህ ልጆች ይጣሉበታል።
ባለቤትህ ሌላ አግብታ እንደፈለገች ትሆንበታለች። አንተ ቀብር ውስጥ አፈር ይበላሃል፣ እላይ ላይ ትል ይራመዳል። ኸይር ስራ ሰርተህ ከሆነ ዱንያ ላይ ጥለው ከሄድከው የተሻለ ንብረት ታገኛለህ። ሸርን ከሆነ ይዘህ ሄድከው፣ ጭነህ ሄድከው፣ ማንም በማይደርስበት ሁኔታ ላይ ዋጋህን ታገኛለህ። ይህ ሞት እያንዳንዳችንን ይጠብቀናል። መች ነው የሚመጣው አናውቅም። አኽር ዘመን ላይ ደግሞ የድንገት ሞት እንደሚበዛ ተነግሯል። ምሳ ካንተ የበላ ሰው አሱር ላይ ሞተ ይባላል። መግሪብ ሰግደህ የሸኘኸው ሰው ኢሻ ላይ ሞተ ይባላል። ነገ ሊያገባን የተባለ ሰው ምሽት ላይ ሞቶ ያድራል። ለሰርግ የተዘጋጀው ድግስ ለለቅሶ ይሆናል። ሀከዛ ሞትን ዘውትር ስናስበው ዱንያ ላይ እንዳንደሰት ያደርገናል። ወሰን እንዳናልፍ ያደርገናል። ልጓም ያጣውን ስሜታችንን ሰብሮ ይዝልናል። የፈለግከውን ብታደርግ፣ የፈለግከውን ያክል ብትኖር፣ የፈለግከውን ሰው ብትወድ መሞት አይቀርም። ሞት ከማለት እዛው በስብሰህ ቀራህ ማለት አይደለም። የካፍር አስተሳሰብ ነው። ሞት ከማለት ከሰራኸው ስራ ጋር ተገናኘህ ማለት፣ እዚህ ዱንያ ላይ የሰራኸው ስራ ነው አኼራ ላይ ያንተን ማንነት የሚወስነው። ሆኖም አቅል ያለው በሙሉ ሲናገርም፣ ሲወስንም፣ ሲለብስም፣ ሲሄድም፣ ሲመጣም ሞት ፊት ለፊቱ እንደሚጠብቀው በር ላይ ኬላ ላይ ሊይዘው እንደሚችል ያሰበ ሊራመድ ሊኖር ይገባዋል። እሞታለሁ ያለ ሶላትን ከወቅቱ ያሳልፍ። ሞት አለብኝ ያለ የሰውን ገንዘብ ወስዶ አይክድም፣ ሪባን አይበላም። ሞት አለብኝ ያለ ጎረቤቱን አዳ አያደርግም። ሞት አለብኝ የሚል ከሰዎች ተሰውሮ አላህ እያየው ጨለማን ተገን አድርጎ ወንጀል አይሰራም። መች፣ የት፣ እንዴት እንደምትሞት አታውቅም። በኸይር ከሞትክ ኒዕማን ኸይር ስራ ይመሰክርልሃል። ስጁድ አድርጎም ይሞታል። ሐጅ ላይ لبيك اللهم لبيك እያለ ወድቆም ይሞታል። ሌይል የሰገደም ይሞታል። ይህ እስከዛች ቅጽበት ድረስ ይጓዝበት የነበረው መንገድ የተከበረ መንገድ፣ አላህ የወደደው መንገድ ከሆነ ነው ለዚህ የሚበቃ። በአንጻሩ ደግሞ ሲዋሽ፣ ሲያጭበረብር፣ ሲያጣላ፣ እሻውን ሲያደርግ፣ ስሜቱን ሲጋልብ የሚቆያል። አላህ ይጠብቀን። ኸምር የሚጠጣ ኸምር ቤት ይሞታል፣ ሊገጥመው ይችላል። ኻቲማው በዚህ መልኩ ይጠናቀቃል። በአዱንያ ፍቅር ያበደ የሰከረም አንዴ እንኳ አላህን ከልቡ ሳያስታውስ ለቀብሬ ለአኼራዬ ሳይል በዛው የአዱንያ ፍቅር ላይ እንደታወረ ከዚህ ዱንያ ወጥቶ ወደ እውነቱ ሀገር አኼራ ይሄዳል። ይህ እንዳይሆን ሁሌ ሞትን ፊት ለፊታችን እናደርገው፣ በመልካም ስራ በተውበት እንዘጋጅለት ይገባል። ዱንያዬ ሆይ፣ ነፍስያዬ ሆይ ሌላን ሰው አታሊ። እኔ እንደሆነ እዚህ ዱንያ ለምን ያክል ጊዜ እንደምኖር አውቃለሁ። የነቢዩ ኡመት ከ60 ከ70 አያልፍም ተብሏል ያለን ነፍስ። የሰው ልጆች ከሞቱ በኋላ ወደ ቀብር ይገባሉ። ቀብር ወይም የጀነት ጨፌ ነው ወይም ደግሞ የእሳት ጉድጓድ ነው። ቀብር አቅል ያለውን ሰው በሙሉ ሊያሳስብ ሊያስጨንቅ የሚገባ ጉዳይና ቦታ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከተወሰኑ ሰሓቦቻቸው ጋር ግመላቸው ላይ ሆነው በሆኑ መቃብሮች በኩል አለፉ። መቃብሩ ጋር ሲደርሱ ግመላቸው በርግጋ ልጥላቸው ሁሉ ደረሰች። ከዛ ነቢያችን ዓለይሂ ሰላቱ ወሰላም እነዚህ የእነማን መቃብሮች ናቸው? መቼ የሞቱ ሰዎች ናቸው ብለው ጠየቁ። ከሰሓቦች መሃል አንዱ እኔ ያውቃለሁ፣ እነዚህ ሽርክ ላይ የሞቱ ሰዎች ናቸው አሏቸው። ከዛም ነቢያችን ዓለይሂ ሰላቱ ወሰላም إن هذه الأمة تبتلى في قبرها፣ ይህ ኡመት የኔ ኡመት የኔ ህዝብ ሙስሊሙም ካፍሩም መቃብር ላይ ይፈተናል፣ ይገመገማል። እንደው እርስ በርሳችሁ አትቀባበሩም ብዬ ፈርቼ እንጂ ቀብር ውስጥ ያለውን ቅጣትና ስቃይ እኔ እንደምሰማው አላህ እንደሚያሰማኝ እንስሳት እንደሚሰሙት